أخليت قلبي من سواك وملأت قلبي من هداك.
እሷ እኮ አሁን የተወበተችው የተመለሰችው መመለስ ለአንድ ህዝብ ብናከፋፍለው በበቃቸው።
فرأيت كل سعادتي ورأيت
አንተ ሙሳ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም።
فتبعت
ቶሎ ወደ አላህ እንዳንመለስ ከሚያግደን ነጥብ ውስጥ ነገ ተወብታል።
أنت الذي أوجدتني.
የእናት እዝነት ሁሉን ነገር ካዳረሰችው ከአላህ እዝነት አንጻር ይህ ትገባለች።
أوجدتني وكفلتني وحفظتني.
ነቢዩም صلى الله عليه وسلم እስትግፋር ካደረጉ فكيف بي وبك፣ እኔ እናንተስ?
وبكل فضل زدتني والفضل ما صنعت يداك.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. الحمد لله الذي يقول لشيء كن فيكون وبرحمته نجى موسى وقومه من فرعون. الحمد لله الذي كان نعم المجيب لنوح لما دعاه وبرحمته كشف الضر عن يونس إذ ناداه. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا القائل التائب من الذنب كمن لا ذنب له رسول الله صلى الله وسلم وبارك عليه ما تعاقب الليل والنهار، وصلى الله وسلم وبارك عليه ما ذكره الذاكرون الأبرار. ونسأل الله تعالى أن يجعلنا من أمته وأن يحشرنا يوم القيامة في زمرته. إخوة الإيمان، السلام عليكم ورحمة الله تعالى وبركاته. أولا الله سبحانه وتعالى እንግዲህ ከወር በኋላ መሆኑ ነው። በጤና በዓፊያ ዙሪያ ያገናኘን ጌታ ምስጋና ይገባው ኢንሻአላህ። አልሐምዱሊላህ። ኢንሻአላህ ባለፈው ወር አካባቢ ረመዳን መግቢያ ላይ አፋቱል ሊሳን የሚል ጉዳይ ላይ በስፋት ተነጋግረናል። የምላስ ወለምታ የሚል ይህ ፕሮግራም እንዲደገም ጥያቄዎች እንደቀረቡ ኑሩ ነግሮኝ ነበር። ግን ይህም ፕሮግራም በVCD ስለተለቀቀ በነጃሺ ዛሬ እሱን ከመድገም ይልቅ ወደ ሌላ ርዕስ መግባት ይሻላል ብዬ ሌላ ርዕስ ነው ያመጣሁት። ርዕሱም እንዳያችሁትና እንደተለጠፈው ሁላችንም ወደ አላህ እንመለስ፣ ነቱቡ ኢለላሂ ጀሚዓ፣ ስለ ተውባ ይሆናል። ተውባ ማለት አተውበቱ ተዕኒ العودة والرجوع والإنابة። ተውባ ማለት ትርጉሙ መመለስ ማለት ነው። ጸጸት የሚለው ቃል አይተካውም ተውባን። ጸጸት ከተውባ ሸርጦች ውስጥ አንዱ ነው፣ ነደም የምንለው። ተውባ ግን ይሄ መመለስ ማለት ነው። ካለህበት መጥፎ አላህ ከሚጠላው ሁኔታ አላህ ወደሚወደው ሁኔታ መመለስ ተውባ ይባላል። በጣም የሚገርማችሁ ወንድሞች፣ እኔ ኪታቦችን ሳገላብጥ ይህ የተወበትኩ አልመስለኝ አለ። አሁን መስፈርቶቹን ስነግራችሁ ይገርማችኋል። ተውባ ተጅዲድ ማድረግ እንዳለብን ታውቃላችሁ እንደ አዲስ። ነገር ግን ጸሐፊው ምን ይላል? ወባዕዱ الناس يتساءلون لماذا أتوب። ሰዎች ሲጠያየቁ ልታይ ትችላለህ። ስለ ተውባ ሲነገር ለምንድን ነው የምትወብተው? አኒ ለም አርተኪቡ الكبائر ይላል። ትላልቅ ወንጀሎችን አልሰራሁም፣ ለምንድን ነው የምትወብተው ይላል። ምነው ብዙ ጊዜ ተውበት ሲባል ጭንቅላታችን የሚመጣው ነጥብ ምንድነው? ዚና ሰርተ ከሆነ፣ ሽርክ ሰርተ ከሆነ፣ ትላልቅ ከባኢር የሚባሉ ወንጀሎችን ሰርተ ከሆነ ይመስልሃል። ተግባባን? ተውባ አሁን ጭንቅላታችን መጣው ተውበት ስትለው ከባኢር ወንጀል ብቻ ይመስለዋል። ላ አሉ ዑለማ፣ አተውበቱ መንዚለቱል መናዚል፣ ተውባ ደረጃ አለው። ያዕኒ አነ ተውበተ ሊኩል ደረጃት ልኢማን፣ ለየትኛውም የኢማን እርከን ተውባ ያስፈልገው። እየተግባባን ኢሕሳን ደረጃ እንኳ ብትደርስ ተውባ ያስፈልጋል። እኔ ግን አሁን የምጀምርላችሁ ብዙዎቻችን አሁን ምናልባት ከባኢር ወንጀሎች አልሰራን ይሆናል። አላህ እዚህ መስጂድ ውስጥ ምናልባት የተሰበሰበ ልጆች፣ ነገር ግን ሳናውቀው የሰራናቸው ከባኢር ወንጀሎች አሉ፣ ግን ከባኢር ሳይመስሉ።
ይህ ከባኢር ወንጀል ማለት ደግሞ ረመዳን አያብሰውም፣ ሶላት አያብሰውም፣ ተውባ ነው። ተውባ የሚባል የራሱ መስፈርት አለ ኢስላም ያስቀመጠው። በዛ መስፈርት የተራመድክ እንደሆነ የሚጠረገው ያ ወንጀል። ለምሳሌ ላምጣላችሁ። አልጀምዑ በይነ ሰላተይን፣ በሁለት ሶላቶች መሃል ጀምዕ መስገድ ያለ ዑዝር። ብዙዎቻችሁ የሚያጋጥመን ክፍተት ነው አይደል? ይሄ يقول النبي صلى الله عليه وسلم من جمع بين الصلاتين من غير عذر فقد آتى بابا من أبواب الكبائر. أخرجه الترمذي والحاكم. ነቢዩ صلوات ربي وتسليماته عليه من አሉ? من جمع የሰበሰበ ሰው بين الصلاتين በሁለት ሶላቶች መሃል ያለምንም ዑዝር ሸሪዓው ካስቀመጣቸው ዑዝር ውጭ ሆኖ ጀምዕ ያደረገ ከባኢርም በር አንኳኩቷል አሉ። ከባኢር ወንጀል ሰውየው ምናልባት መርካቶ ውስጥ ነው፣ ዙሁርን ከዓስር ጋር ሊሰግደው ይችላል ደርሶበት። አለይሰ ከዛሊክ? ሸሪዓው ግን ዑዝር ብሎ ያስቀመጠው ሁለት ናቸው። አንድ ኒስያን ረስቶ ከሆነ ረስቶ፣ ሁለተኛው ተኝቶ ከሆነ ዑዝር ይሰጠዋል። ከዚህ ውጭ ግን ተውባ ነው የሚጠርገው። ይህ ተግባባን ወንድሞች፣ ምን ያህል ከባኢር እየሰራ እንዳለ። ተእኺሩ الصلاة ሶላትን ማዘግየት፣ ይሄም ከባኢር ወንጀል ነው። ምንም አብዛኞቻችን ከኔ ጀምሮ የዘነጋነው ነጥብ ነው። وقال الله تبارك وتعالى አላህ ሶላት የሚያዘገዩ ሰዎችን ሲወቅስ ምን ይላል? فويل للمصلين ለነዛ ለሰጋጃን ወዮላቸው ወይም ወይል የሚባል አለባቸው። الذين هم عن صلاتهم ساهون ከስግደታቸው ዘንጊ የሆኑት። አብዱላህ ብኑ አባስ ምን ይላሉ? ليس المقصود بالساهون هو الذي لا يصليها بكلية። ሳሁን ማለት እዚህ ምዕራፍ ላይ የተፈለገው ሶላት ያቆመ የማይሰግድ ማለት አይደለም አሉ። ምንድነው አሉ? ولكن الساهي هو الذي يصلي الظهر قبل العصر ويصلي العصر قبل المغرب بدقائق። መግሪብ ከመድረሱ በፊት ዓስርን ነካ ነካ አድርጎ ይሰግዳታል። ዙሁርን 9:30 ላይ ይሰግዳል ዓስር ከመታዘኑ በፊት። ይህ ከባኢር ወንጀል ነው። አላህ ለዛ ነው ወይል አላቸዋል። ወይል ማለት ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን ይላሉ? አልወይሉ አሉ ሱብሃንአላህ ዋዱን ፊ ጀሃነም፣ ጀሃነም ውስጥ ያለ ሸለቆ ነው። የህዊ ፊሃ አልካፊሩ አንድ ካፊር ወደታች ይምዘገዘግበታል። 40 خريفا قبل أن يبلغ قعره ስሩ ከመድረሱ በፊት በአየር ላይ 40 ዓመት የሚምዘገዘግበት ነው። ያ አላህ ይሄን ወይል ለማን ያዘጋጀውታል? አላህ ሶላትን ለሚያዘገዩት። አብዛኞቻችን ይህ ክፍተት አለብን። ስለዚህ ከባኢር ወንጀል እየሰራን ነው ማለት ነው። ሶጋኢር የሚመስለን ወንጀሎች ናቸው እነዚህ። ሌላው አልሙቀዲማቱ ዚና፣ የዚና መንደርደሪያ የሚባለው የዝሙት ታውቁታላችሁ። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከማ في الصحيحين من حديث أبي هريرة፣ አቢ ሁረይራ በዘገቡት ሐዲስ ምን ይላሉ? قال قال النبي صلى الله عليه وآله وسلم وزينا العين النظر፣ አይን ዚና ይሰራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የአይን ዚናው ሐራም የሆነ ነገር መመልከት ነው። ከኛ ማያ ያለ ሐራም የሆነ ነገር ሱብሃንአላህ። ይህ ደግሞ ከባኢር ወንጀል ነው። ተውባ ያስፈልገዋል። ቁጭ ብለህ ወደ ኋላ የምንጠቅሳቸው ሸርጦች አሉ። በዛ ካልሆነ አይጠረግም ይሄ ወንጀል። ተግባባን? ምናልባት ዲሽ ትከፍትና ሐራም የሆነ ፊልም ታያለ፣ የተገላለጠች ሴት። ይህ ከባኢር ወንጀል። መንገድ ላይ በጎዳና ስታልፍ ሴቶች ታያለ፣ ሱሪዋን ወጥራ የምትሄደውን። ይህ ከባኢር ወንጀል ነው። አብዛኞቻችን ግን አይመስለንም። ሌላ ከከባኢር ወንጀል ውስጥ ነካ አድርጌላችሁ ወደ ዋናው ርዕሴ ልግባ። አልጊበቱ ወነሚማ፣ የዛሬ ወሬ የተነጋገርነው ነጥብ ህሜትና ነገር ማዋሰድ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምንድነው ያሉት? ወኢና አርበ ሪባ፣ ታላቁ ወለድ ማለት ዕርዱል ሙስሊም፣ የአንድ ሙስሊም ክብር መጉደፍ ነው። ተግባባን? መሃላችን የሰው ክብር ማጎድፍ አለን ወይ? ኢላ ማ ረሒመ ረቢ፣ አላህ ካዘነለት ውጭ።
ስለዚህ ብዙ ከባኢር ወንጀሎች አሉብን ማለት ነው። ተውባ የሚያስፈልገው ሌላው የሰራነው ዚና፣ የጠጣነው ኸምር የዛሬ 10 ዓመትም ቢሆን ይሄው ሌላው አምስተኛው መስፈርት ወነቱቡ ሚን الذنوب التي مضت ولم نتب عليه። ሌላ የምንቶብተው እስከ ዛሬ የሰራናቸው ወንጀሎች አሉ፣ ተግባባን፣ ግን ያልቶበት ናቸው። ለምሳሌ ልውሰድላችሁ፣ አንድ ሰው ከዚህ ሙልተዚም ከመሆኑ በፊት ወደ መስጂድ ዳዕዋ ከመሳተፉ በፊት የዛሬ 10 ዓመት ኸምር ይጠጣ ነበር። ይህ ሰው ኸምር ይጠጣ ነበር። ከ10 ዓመት በኋላ ወደ አላህ ተመለሰና ወደ ዒባዳው ገባ። ይህ ሰው የዛሬ 10 ዓመት የጠጣው ኸምር አለ፣ ያ ወንጀሉ ይማራል? ላ አሉ ዑለማ፣ ሸርጥ አለው ማሟላት የሚገባው። ይህ ተግባባ ነው። አሁን ተውባ የሚባለው ትልቅ ርዕስ ነው። ህይወታችን ሙሉ ለሙሉ የሚቃኝ ርዕስ ነው። እኛ ሰርተን ያለፍናቸው የረሳናቸው ወንጀሎች አሉ። ተውበት የሚፈልጉ ቁጭ ብለህ የዛሬ 10 ዓመቱን አስታውሰህ የምትወብተው ተውበት አለ። ካልሆነ ያ ወንጀል እንዳለ ነው። ሱብሃንአላህ። ስለዚህ በአጠቃላይ ተውበት እንዳልነው መንዚለቱል መናዚል፣ ለእያንዳንዱ የኢማን እርከን ተውበት ያስፈልገዋል። አላሁ ስብሓነሁ ወተዓላ መዲና ላይ የሄዱትን ሂጅራ አድርገው አገራቸውን፣ ቤታቸውን፣ ጎረቤት ንብረት ጥለው የሄዱትን ሰሓቦችን መዲና ሂጅራ ካደረጉ በኋላ አንድ ቁርአን አወረደ። ምን አላቸው? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን።
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
እናንተ ምእመናን ሆይ በአጠቃላይ ወደ አላህ ተመለሱ ፈላህ ታገኙ ዘንድ፣ ሰላም ነጃ ትወጡ ዘንድ። ለማን ነው ይሄ አያት የወረደው? ለሰሓቦች። ያው መዲና ላይ ሂጅራ ካደረጉ በኋላ መካ ውስጥ 13 ዓመት ከተገረፉ ተቀጠቀጡ በኋላ መዲና ላይ ሄደው አላህ ቱቡ ተውበት አድርጉ ይላቸዋል። ለሰሓባን የተባሉ ጭራሽ ምን አለ? አዩሃል ሙእሚኑን ምእመናን አለ። ምእመናን ሱረቱል ሙእሚኑን ላይ አላህ ባህሪያቸውን ጠቅሰዋል አይደል? ወለዚነ ሁም ሊፍሩጅህም ሐፊዙን አላ ሰለዋቲሂም፣ ብዙ ነው መስፈርታቸው። ይህም መስፈርት ያሟሉ ሙእሚኖችን ወደ አላህ ተመለሱ አላቸው። ስለዚህ ከመሃላችን ከባኢርም የሰራ ካለ ሰጋኢርም የሰራ ካለ ተውባ ያስፈልገዋል። አሁን እየተግባባ ነው ተውባ ምን ያህል እንደሚያስፈልገን ርዕስ ለምን እንደተያዘ ተግባብተናል። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም في حديث الذي أخرجه إمام أحمد والطبراني في الكبير بزي حديث ላይ ምን ይላሉ? يا أيها الناس እናንተ የሰው ልጆች ይላሉ፣ استغفروا ربكم وتوبوا إليه ወደ አላህ እስትግፋር አድርጉ ከዛም ወደሱ ተመለሱ። فإني አሉ እኔ እንኳ أستغفر الله وأتوب إليه في اليوم 100 مرة እኔ ወደ አላህ በቀን ውስጥ 100 ጊዜ እስትግፋር እያደረግኩ ወደ አላህ እመለሳለሁ፣ እናንተም እስትግፋር እያደረጋችሁ ተመለሱ ይላሉ። ማን ነው ይሄን የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም الذي غفر الله له ما تقدم من ذنبه وما تأخر አላህ ያለፈውንም የመጪውንም ወንጀል የማራቸው። እኔ እንኳን እስትግፋር አደርጋለሁ። ደረጃውን አያችሁት? የትኛውም የኢማን እርከን ደረጃ ነብዩ ወንጀል የላቸውም። እስትግፋር የሚያደርጉት እኔ እናንተ እስትግፋር ማድረግ እንዳለብን ሊያስተምሩን የበለጠ ወደ አላህ ለመቃረብ ነው። ስለዚህ ነብዩም ሰለላሁ ዐለይሂ ወሰለም እስትግፋር ካደረጉ ፈከይፈ ቢ ወቢክ እኔ እናንተስ? ስለዚህ ወደ ዋናው ርዕስ እንገባለን፣ ተውባ። አላህ Subhanahu Wa Ta'ala ብዙ ወንጀል እንደምንሰራ ስለሚያውቅ ቁርአን ላይ ተመለሱ ይለናል። ወደ አላህ Subhanahu Wa Ta'ala ተመለሱ እናንተ ምእመናን ይላል። يقول الله تبارك وتعالى الله سبحانه وتعالى من ይላል? يا أيها الذين آمنوا توبوا إلى الله توبة نصوحا። يا الله እናንተ ያመናችሁ ምእመናን ወይ ወደ አላህ ተውበተን ነሱሐን ጥርት ያለች መመለስ ተመለሱ። ብዙ ወንጀል አለባችሁ ግን ወደ እኔ ተመለሱ። ተውበተን ነሱሐን የምትባለው አሉ ዑለማ ለሃ መዓነየይን አሉ፣ ሁለት ትርጉም አላት። ነሱሐን የሚለው ተውበተን ነሱሐን ያላት ሁለት ትርጉም አላት አሉ ዑለማዎች። አንደኛው ምን ማለት ነው? አተውበቱ ሻሚለቱ ሙሉ የሆነ ተውባ ማለት ነው። ከየትኛውም ወንጀላችን ከየትኛውም ካጎደለው ጉዳይ ነሱ ጥርት ብላችሁ ተመለሱ። ተግባባ? ኸምር እየጠጣ ኸምርን ተውብተ ከሆነ ሶላት ማዘግየትን መቶበት አብረምች ነሱሐን ጥቅልል ያለች ተውበት። ሁለተኛው ማዕና አሉ ጀሚል للغاية በጣም የምታምርናት ምን አሉ? ነሱሐን የሚለው ሙሽተቀቱ ሚን ነሲሐ። ነሱሐን የሚለው ይህ ቃል በአረበኛ ሙሽተቅ ነው፣ የተራባ ነው። ነሰሐ የንሰሑ ነሱሐን ሰርፍ የቀራችሁ ሰዎች ታውቁት ይሆናል። ከዚህ የተራባ ግስ ነው። ነሰሐ ነው መከረ ከሚለው የተራባ ግስ ነው። ተግባባ? ስለዚህ ምን ማለት ነው አሉ? እቺ ተውበቱ አሉ ሰውየው የተወበታት ተውበት ሌላ ጊዜ ወደ ወንጀል ሊወድቅ ሲል ራሷ እቺ ተውበት ተንሰሑ ትመክረዋለች። እየተግባባ ነው። ወሚን ቁወቲሃ ከጥንካሬዋ ከተውበቱ ጠንካራነት ሰውየውን ሌላ ጊዜ ወደዛ ወንጀል ሊመለስ ሲል ያቺ የተውበታት ተውበት ያለቀሳት ዙራ ታነቃዋለች። ቱቂዙ ታነቃዋለች ዙራ። ተውበተን ነሱሐ ማለት ይሄ ነው አሉ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ኢነላህ ዐዘ ወጀል አሉ የብሱጡ የደሁ ቢለይሊ ሊየቱበ ሙሲኡ ነሃር። አላህ Subhanahu Wa Ta'ala በሌሊት እጁን የእዝነት የማርታ እጁን ይዘረጋል። ለምን? ሊየቱበ ሙሲኡ ነሃር፣ ቀን ወንጀል የሰራ አላህን ያመጸ በማታው ደሱ እንዲመለስ። ወየብሱጡ የደሁ ቢነሃሪ ሊየቱበ ሙሲኡ ለይል፣ በሌሊት ደግሞ እጁን ይዘረጋል። ለምን? በቀን እጁን ይዘረጋል፣ ሌሊት ሲያምጹት ያደር እንዲተውብቱ። ዑለማዎች ምን ይላሉ? ወላሂ ሪዝቃችን እንኳን እንደዚህ አልተለቀቀም ይላሉ። የተውበት በር 24 ሰዓት ክፍት ነው። እየተግባባ ነው። አላህ እየጠራ ነው። እጄን ዘርግቻለሁ፣ ኑ ብዙ ወንጀል ሰራችሁ አላቃለሁ፣ ኑ ወደኔ 24 ሰዓት ሙሉ በሬ ክፍት ነው። ላ ኢላሃ ኢላላህ። ከዚህ በላይ አዛኝ ጌታ አለ ኢኽዋኒ? ሱብሃንአላህ። አላህ Subhanahu Wa Ta'ala ለባሮቹ ሐቂቃ ረሒም የሆነ ጌታ ነው። በጣም አዛኝ ጌታ ነው። የሚገርማችሁ ሐዲስ ልንገራችሁ። كما في صحيح مسلم من حديث عمر بن الخطاب قال عمر بن الخطاب ዘገቡት صحيح مسلم ላይ በተዘገበው ሐዲስ ላይ ምን ይላሉ መሰላችሁ? አንዴ ይላል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁመን እያለ ተሰብስበን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐርቡል ሐዋዚን የሐዋዚን ጦርነት አብቅቶ ምርኮኞች ህፃናት፣ ሴቶች እዛ ተሰብስበው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ኢንሻአላህ ማውረድ አለበት። اللهم صل على سيدنا محمد وعلى آل سيدنا محمد። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር ቆመው እያሉ ምን ይላል? فإذا امرأة من السبي تبحث وليدا لها وتسعى። አንዲት ሴት ልጇን እየፈለገች እየሮጠች ትመጣለች። ስዕሉን ተመልከቱት እንዴት እንዳስቀመጡት ሐዲስ። እየሮጠች ትመጣለች፣ ልጇን ፍለጋ ነው። ከዛ አንዱን ህፃን ታነሳዋለች፣ ልጇ አይደለም መልሳ ታስቀምጠዋለች። ሌላ ልጅ ሩጣ ታነሳለች፣ ልጇ አይደለም ትጥለዋለች። حتى وجدت صبيا وأخذته ثم ضمته إلى صدرها وألقمته ثديها። ከዛም ልጇን ስታገኘው የአብራኳን ክፋይ ልጇን ሩጣ አነሳችውና እንባዋን እየጠራረገች ጡቷን አፍ ውስጥ ጨመረችው። ይህን የሚገርም የእናት ፍቅር የተገለጸበትን ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር ስለነበር ፈልተፈተ ኢላ አስሓቢሂ ወቃል፣ ወደ አስሓቦች ዞር አሉና ምን አሉ? አተረውነ هذه طارحة ولدها في النار አሉ። ይቺ ሴት እሳት አቀጣጥለን እንዲህ ጓጉታ ናፍቃ ያገኘችው ልጇን እሳት ላይ ጣይ ብንላት ትጥለዋለች እንዴ አሉ። ሰሓቦቹ ምን አሉ? قالوا لا لا وهي تقدر على ألا تطرحه يا رسول الله። ላ አጥለውም የአላህ መልእክተኛ፣ እንዴት አንጀቷ ቆርጦ ትጥለዋለች እሳት ላይ? ነቢዩም ሰለላሁ ዐለይሂ ወሰለም ዞሩና ለላህ أርሐሙ ቢዒባዲሂ ሚን هذه بولدها። አላሁ ስብሓነሁ ወተዓላ ለባሮቹ እቺ እናት ለልጇ ከተንሰፈሰፈችው በላይ ይንሰፈሰፋል። አዛኝ ጌታ ነው ያለ። እጄን 24 ሰዓት ሙሉ ዘርግቻለሁ ኑ ባሮች እያለን ያለ። እየተግባባ ነው ወንድሞቼ።
ሰይድና ዓሊ እብኑ አቢ ጣሊብ ምን ይላሉ መሰላችሁ? ወላሂ ይላሉ የአላህን ረሕመት ሲገልጹ፣ እኔ የውመል ቂያማ ሂሳብ የሚተሳሰብህ፣ ይህን ወንጀል ሰርተሃል፣ ይህን ሶላት አጉድልሃል ብሎ የሚተሳሰብህ እናት አባትህ ይሁኑ ቢባል አልፈልግም። ማን እንዲሆን ነው የምፈልገው? አላሁ ስብሓነሁ ወተዓላ። እሱ ይበልጥብኛል፣ እሱ ቢተሳሰበኝ ነው የምፈልገው። አተረውነ ረሕመተላህ። ይህ አዛኝ ጌታ ነው። እጅ ዘርግቻለሁ፣ ኑ እንዳጎደላችሁ አውቃለሁ የሚለን። እየተግባባን ነው። ለዛ ነው ነቢዩላህ ይላሉ ኢነ ረቢ ረሒሙን ወዱድ፣ የኔ ጌታ አላህ አዛኝና ባሮችን ወዱድ ነው፣ አፍቃሪ ጌታ ነው። ይህ ጌታ ነው እንግዲህ ኑ እያለ የሚጠራን። يورد ابن القيم عن بعض العارفين። እብኑ ልቀይም የእብኑ ተይሚያ አንጋፋ ደረሳ አንድን ታሪክ ኪታባቸው ላይ ጠቀሱ። ይህን ክስተት የወሰዱት عن بعض العارفين፣ አንድ ዓሪፍ ከሆኑ የአላህ ባሪያ ነው። ዓሪፍ ማለት በዘመናዊ ቋንቋ እንዴት ነው? ዓሪፍ የምንለው ሰው ግልጽ ነው አይደል? ዓሪፍ ማለት በእስልምና ቋንቋ ግን ዓሪፉን ቢላህ ማለት ነው፣ አላህን የሚያውቅ ማለት ነው። صالح ዓቢድ የሆነ ሰው ዓሪፉን ቢመቃሚላህ፣ ይህ ዓሪፍ ይባላል። ይህ ሰው አንዴ ጎዳና ላይ ሲያልፍ የሆነ ክስተት ተመለከተና ዘገበው። ኢብኑል ቀይም ከሱ ይህን ታሪክ አነሱት። ታሪኩን ስሙት። إنه رأى في بعض السكك بابا قد فتح። አንዴ ያ ሰውዬ በጎዳና ላይ ሲያልፍ በር ይከፈታል። وخرج منه صبي يستغيث ويبكي። ከዛ ቤት ውስጥ አንድ ህፃን ልጅ እያለቀሰ እየተማጸነ ይወጣል። وأمه خلفه تطرده፣ እናቱ ደግሞ ከኋላ ውጣ ነው ብለህ እያለች እያባረረች ታባረዋለች። ሱብሓነላህ። حتى إذا خرج፣ ልጁም እንደወጣ فأغلقت الباب في وجهه፣ በሩን ፊቱ ላይ ጥርቅም አረገችና ودخلت፣ ወደ ውስጥ ገባች። ይህን ክስተት ያን ዓሪፍ ሰውዬ ቆሞ ይከታተላል። እናት ልጇን አባራ ስትሰደው። وذهب الصبي غير بعيد ثم وقف مفكرا። ከዛም ይሄ ህፃን ልጅ ራቅ ብሎ ሄደና ተንደርድሮ ደረጃው እንደወረደ ቆሞ አሰበ። ተግባባ። ህፃን ልጅ ነው ገና። ምን አለ መሰላችሁ? فلم يجد مأوى غير بيت الذي أخرج منه። ከወጣበት ቤት ውጭ ሊጠጋበት የሚችል ሌላ ቤት የለውም። ከእናቱ ውጭ ሊያስጠጋው የሚችል የለም። ولا من يأويه غير والدته፣ ከእናቱም ውጭ የሚያዝን የሚንከባከበው የለም። የት ይሂድ? እናቱን ያባረረችው። ከእናት ሸሽተ የት ትሄዳለህ? ምን فرجع مكسور القلب حزينا፣ ልቡ ተሰብሮ ወደ በሩ ተመለሰ፣ ወደ እናቱ ቤት። فوجد الباب مرتجا مغلقا፣ በሩ ክርችም ብሎ ተዘግቶ አገኘው። فتوسده ووضع خده على عتبة الباب ونام። ጉንጩን በሩ ጋር አስደገፈና ሌላ የት ይሄዳል? እናቱ በር ላይ ግድም ማለ ይሄ ሰው። فخرجت أمه፣ እናቱ ስትወጣ ልጁ አይደለም እንዴ ስትወጣ፣ فلما رأته على تلك الحال لم تملك أن رمت بنفسها عليه። ልክ ስታየው የአብራኳን ክፋይ በሩ ጋር ተደግፎ ተምዘግዝጋ ወደቀችበት። والتزمته تقبله وتبكي፣ እያለቀሰች አቀፈችው ልጇን ሄዳና وتقول ብላ ማለት ጀመረች፣ يا ولدي أين تذهب عني፣ አንተ ልጄ ከኔ ርቀህ የት ነው የምትሄደው? من يؤويك سواي፣ ከኔ ውጭ ማን ነው የሚያስጠጋ እስኪ ንገረኝ። يقول ثم ضمته إلى صدرها ودخلت به بيتها። ከዛም ልጇን እቅፍ አደረገችውና ወደ ቤት ይዛው ገባች። እብኑል ቀይም ምን አሉ? ይችን አያይዘው فتذكر قول الرسول አሉ። እዚህ ላይ የነቢዩን ቃል ያሉትን አስታውስ፣ لله أرحم بعباده من الوالدة بولدها። አላሁ ስብሓነሁ ወተዓላ ለባሮቹ አንዲት እናት ለልጇ ከምታዝነው በላይ አዛኝ ነው። ግልጽ ነው ወንድሞች። ስብሓንላህ። يقول العلماء فأين تقع رحمة الوالدة من رحمة الله التي وسعت كل شيء؟ የእናት እዝነት ሁሉን ነገር ካዳረሰችው ከአላህ እዝነት አንጻር የት ትገባለች? አላሁ አርሐም። ይህ አዛኝ ጌታ ነው። እንግዲህ ኑ እጄን 24 ሰዓት ሙሉ ዘርግቻለሁ እያለን ያለው። ወሚን ረሕመቲላሂ ወፈድሊህ። አሁን የምናየው የአላህ ስብሓነሁ ወተዓላ እንዲህ እያመጽ ነው እንዲህ እየወነጀል ነው እኛ ጋር ያለው እዝነትና ጸጋው እንመለከታለን። ብዙ ወንጀል አለ እንደተነጋገር ነው። አወሉሃ አሉ ዑለማዎች፣ መጀመሪያ የአላህ እዝነት በእኛ ላይ ሲትሩሁ ዐለይከ ሐለ እርቲካቢከ ሊዘንብ፣ ወንጀል ስትሰራ ሸፍኖ ዝም ማለቱ። ይህ መጀመሪያ ከአላህ እዝነት ነው ለኛ። ግልጽ ነው ወንድሞች፣ ወንጀል ሁላችን እንወድቃለን። አላህ አያጋልጠንም፣ ሰትሮት መጀመሪያ ዝም ይላል። ይህ መጀመሪያ የአላህ እዝነት ነው አሉ። ቢሻ ኑሮ አላሁ ስብሓነሁ ወተዓላ አጋልጦነ ሰዎች የሚጠቋቆሙባቸው ሊያደርግን ይችል ነበር። ተግባባ? የመጀመሪያ የአላህ ጸጋ በባሮቹ ላይ ያሉ ወንጀል ሲሰሩ ሸፍኗቸው ዝም ይላል፣ ይመለሱ ይሆናል ብሎ። እየተግባባን የአላህን ጸጋ ወላሂ ጎረቤት፣ ቤተዘመድ፣ አገር አይንህን ላፈር የሚለን ሰው ማድረግ ይችል ነበር እንደምንሰራው ወንጀል ቢያጋልጠን። መጀመሪያ ሸፍኖ ያቆያል፣ ትመለስ ይሆናል። ثانيها ሁለተኛው የእዝነት መገለጫ አሉ حلم الله عليك في إهماله፣ ትግስቱ፣ የአላሁ ስብሓነሁ ወተዓላ ትግስት አንተም በማቆየቱ። ተግባባን? ወንጀል ስትሰራ ማቆየቱ አላህ፣ ብዙዎቻችን ወንጀል ስንሰራ አላህ እኮ ያዘገየናል። በከባድ አያያዝ ሊይዘን ይችል ነበር። ሌሎችን ሲይዛቸው እያየን ነው ሲቅለበለቡ። ይህ ምን ረሕመቲላህ አሉ ሁለተኛው እዝነቱ ነው። ثالثها ሶስተኛው የአላህ ስብሓነሁ ወተዓላ እዝነት አሉ إنه يغفر الذنب جميعا። ሶስተኛው የአላህ እዝነት ሙሉ ወንጀላችንን መማሩ። ከኔ ጋር ናችሁ ወንድሞች? የአላህ ሶስተኛው ትልቁ እዝነት ወንጀል ሰርቻለሁ ብለህ ስትመጣ ሙሉ ወንጀልህን መማሩ፣ ይህ ትልቁ የአላህ ረሕመት ነው። يقول الله تبارك وتعالى ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይላል?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ደንበር ያለፋችሁ ባሮች ያለ። አላህ ያለው ምንድነው? ዒባዲ አለ። ተግባባ? ያ አዩሃ الظالمون ያ አዩሃ الዓሱን፣ እናንተ አመፀኞች ምን አለ? ያ ዒባዲ አለ፣ ባሮቼ ናቸው። ወደ ነፍሱ አስጠጋን። الذين أسرفوا على أنفسهم በነፍሶቻችሁ ላይ ደንበር ያለፋችሁ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا አላህ ወንጀሎችን እንዳለ ይምራል። إنه هو الغفور الرحيم እሱ ራሱ ነው አዛኝና ማሪው። ሱብሃንአላህ። ይህ አያት ወላሂ በደንብ እናስተነትነው የሚገርም ቁርአን ነው። ተስፋ ደንበር አስረፎ አላ አንፉሲሂም የቀራችሁ ወንጀል የለም ማለት ነው። ግን ቢሆንም ላ ተቅነጡ ሚን ረሕመቲላህ ከኔ እዝነት አትቁረጡ፣ ከኔ እዝነት ተስፋ አትቁረጡ። የሚገርመኝ ሐዲስ አለ። ሐዲሱ ግን በጣም ስለሚገርም ሰነዱን ነግራችኋለሁ። والحديث رواه الطبراني والبزار፣ ጠበራኒና በዛር የዘገቡት ሐዲስ ነው። وقال المنذري ሙንዚሪ ምን አሉ? إسناده جيد قوي ሰነዱ ጠንካራ ነው አሉ ሙንዚሪ። وقال ابن حجر፣ ኢብኑ ሐጀር ስለዚህ ሐዲስ ሲናገር ምን ይላል? على شرط الصحيح የሰሒህ መስፈርት ይዞ ነው የመጣው ይላል። ሰሒህ የሚመዘንበት ሚዛን ጠብቆ የመጣ ሐዲስ ነው። وذكره ابن قدامة في التوابين፣ ኢብኑ ቁዳማ የሚባሉት ታላቅ ዓሊም አተዋቢን ተመላሾች ከሚለው ኪታብ ላይ ይህን ታሪክ ዘግበውታል። በጣም የሚገርም ሐዲስ ነው፣ ስሙት። يقول أن بني إسرائيل አንዴ በኒ እስራኤሎች أصابهم قحط عظيم ትልቅ የሆነ ድርቅ መታቸው። በኒ እስራኤል على عهد موسى በነቢዩላህ ሙሳ ዘመን فاجتمعوا إلى نبي الله موسى ወደ ነቢዩላህ ሙሳ ተሰበሰቡና وقالوا ብለው አሉ يا موسى አንተ ሙሳ ወይ ادع الله لنا يسقينا الغيث አላህ ስብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት።
እነዚህ ሰዎች ነቢዩላህ ሙሳ ይላሉ 70,000 ሰው ያዙና በረሃ ላይ ወጡ። ካኑ 70,000 አው የዚዱን ይላል ዘገብ፣ ከ70,000 ይበልጡ ነበር። በረሃ ላይ ይዟቸው ወጣ ዱዓ ሊያደርግ። እጃቸውን አነሱና ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢላሂ ጌታችን ሆይ እስቂና ገይተክ ወንሹር ዐለይና ረሕመተክ፣ ዝናብ አውርድልን እዝነትህን ዘርጋልን አሉ። ወርሐምና እዘንልን ቢልአጥፋል الردع ወቢልበሃኢም الرتع ወቢልመሻኢኽ الركع። ሱብሓነላህ፣ ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል እዘንልን፣ ለእንስሳዎች ስትል፣ ለጎብጠው ለሚሄዱ ሽማግሌዎች ለነሱ ስትል አዝነህ አውርድልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያላሉ? ልክ ይሄን ዱዓ እያደረጉ እያለ ጭራሽ ሰማይ ላይ የነበሩ ዳመናዎች ተበታትነው ጠፉ። ነቢዩላህ ሙሳ ዱዓ ያደርጋሉ፣ ዳመናው ተበታትነው ይጠፋል፣ እንኳን ዝናብ ሊወርድ። ما زادت السماء إلا تقشعا وما زادت الشمس إلا حرارة። ፀሐይ የበለጠ እየበረታች ደመናዎች እየተበታተኑ መጥፋት ጀመሩ። ነቢ ሙሳ ዓለይሂ ሰላም ክስተቱ ገረማቸውና ወቃለ ሙሳ፣ ነቢዩላህ ሙሳ ምን አሉ? ያ ረቢ ጌታችን ሊመ ላ የንዚሉ ልመጠሩ ዐለይና ወነሕኑ ነድዑከ ወነተዘለሉ ኢለይክ፣ ጌታችን ዝናቡ ለምንድን ነው ያልወረደው? እኛ እየለመን እየተማጸን እየተናነስን። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ከይፈ ኡስኺኩም፣ እንዴት ብዬ ነው ዝናብ የማወርድላችሁ? ወፊኩም ዓብዱን ዩባሪዙነኒ ቢልመዓሲ ሙንዙ 40 ሰና፣ ከናንተ መሃል አንድ ወንጀለኛ አለ፣ 40 ዓመት ሙሉ እኔን በትላልቅ ወንጀል ሲያምፀኝ የኖረ። ምን ይፈጠር ታዲያ? ፈናዲ ፊ ናስ፣ ሰዎች መሃል ተነስተ ተጣራ፣ ፈልየኽሩጅ ሚን በይኒ አዝሁሪኩም፣ ከናንተ መሃል ይውጣ። ፈቢሹእሚ ማዕስየትህ መናዕቱኩም ልመጠረ ሚን ሰማ፣ በሱ ወንጀል ክፋት ነው ከሰማይ ጠብታ ዝናብ የከለከልኳችሁ። ህዝብ ዘንድ ተነስና ተጣራ ይውጣ፣ አለ አላዘንብም። 70,000 መሃል መሃል ነው ያለው ይህ ሰው። ነቢዩላህ ሙሳ ዓለይሂ ሰላም አሉ ያ ረቢ አና ሰውቲ ደዒፍ፣ ድምጼ ደካማ ነው፣ እንዴት 70,000 ሰው መድረስ ይችላል? እዚህ ያላችሁትን 1,000 እንኳን ማንሞላ ፎቅ ያሉ እህቶችን ለማሰማት 3 ማይክ እየተጠቀምን ነው አይደል? 70,000 ሰው እንዴት ሊሰማኝ ይችላል? ጌታ አና ሰውቲ ደዒፍ። አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ عليك النداء وعلينا البلاغ፣ አንተ ሙሳ ተጣራ ተብለሃል፣ ተጣራ፣ ማድረስ የኛ ኃላፊነት። ነቢዩላህ ሙሳ ከፍ ካለ ተራራ ላይ ወጡና ተጣሩ። አንተ ጌታህን 40 ዓመት ስታምስ የነበርክ ባሪያ ወይ ውጣ፣ በአንተ ምክንያት ጠብታ ዝናብ ተከልክለናል። አላህ Subhanahu Wa Ta'ala ሁሉን ቻይ የሆነው ጌታ ይህን ቃል ወሰደና 70,000 ሰው ጆሮ ውስጥ ከተተው። ይሳናዋል እንደ አላህ? ወማ ዛሊከ ዐላ ላሂ ቢዐዚዝ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም በድር ጦርነት ላይ ሙሽሪኮች ሲመጡ አፈር ጠጠር አንስተው ሻሃቲል ውጁህ ፊታችሁን ይክፉ ብለው ሲወረውሩት ሁሉ አይን ላይ አላህ ወስዶ ከተተው ይህን ጠጠር። ከዛ ቁርአን አወረደና ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ እኛ ነው የወረወርነው አንተ። አላህ Subhanahu Wa Ta'ala 70,000 ሰው ጆሮ ውስጥ ወስዶ ይሁን ቃል ከተተው። ከዚህ አማጭ ባሪያ ውስጥ ይሄ ወሬ ገባ፣ ይሄ ዜና ገባ። ከዛ ምን ይላሉ ዘገባው ላይ? ፈልተፈተ የሚናን ወሽማላ፣ እኔ አይደለሁም አይ ሌላ ሰው ነው ብሎ ጠረጠረና ወደ ቀኝም ወደ ግራም ዞረ፣ ሌላ ሰው ይወጣ እንደሆን ብለው አሉ። ሲያየው የወጣ የለም። ፈዓሊመ አነሁ ሁወ አልመጥሉብ፣ ጥሪው እሱን እንደሚመለከት ተገባው። ጥሪው ማንን ነው የሚመለከተው? እሱንና እሱን ነው። ከዛ ምን አለ መሰላችሁ? ፈቃለ ለራሱ ነፍሱን አወራ፣ ኢን አና ኸረጅቱ ሚን በይኒ ሀዘ ልኸልቅ፣ ከዚህ ህዝብ መሃል ብወጣ ኡፍትድሕቱ ዐላ ሩኡስ በኒ እስራኤል፣ ከዚህ ህዝብ መሃል እኔ ነኝ 40 ዓመት ያመስኩዬ ብወጣ ከበኒ እስራኤል አይን ልወድቅ ነው፣ አይን ላፈር ሊለኝ ነው ህዝቡ፣ ለካ በዚህ መናጢ ነው ድርቅ የመታል ሊሉኝ ነው። ወኢን ቀዐድቱ በይነሁም ሙኒዑ ቀጥረተ ሚን አጅሊ፣ አልወጣም ብዬ ደግሞ እነሱ መሃል ቁጭ ብል በእኔ የተነሳ ጠብታ ዝናብ ሊከለከሉ ነው። ምን ያድርግ ሰው?
አንድ በር ግን ክፍት ነበር ይላሉ። የማን በር? የአላሁ ስብሓነሁ ወተዓላ። ፈንከሰረት ነፍሱህ፣ ልቡ ስብር አለች። ወደመዓት ዓይኑህ፣ አይኖቹ በእንባ ራሰ። ወአድኸለ ረእሰሁ ፊ ثيابه፣ ራሱን ትከሻው ላይ የነበረችውን ጨርቅ ጣል አረገና አላህን ማነጋገር ጀመር። ኢላሂ ወሰይዲ፣ ጌታዬ አላህ፣ 40 ዓመት ሳምፀ ወንጀለኞች ጋር ሆኜ አቆየኸኝ። አሁን ወደ አንተ ልቶብት ብመጣ ታጋልጠኛለህ። ፈግፊር ሊ ያ ከሪም፣ ማረኝ ጌታዬ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈለም የስተትም الكلام፣ ሰውየው ይህን ቃል ገና አልጨረሰም፣ አላህ ዶፍ ዝናብ ማውረድ ሲጀምር ከሰማይ። ሱብሃንአላህ። ፈተዓጀበ ሙሳ፣ ነቢዩላህ ሙሳ ተገረሙና ወቃለ ኢላሂ ሰቀይተና ወማ ኸረጀ ሚን በይንና አሐድ፣ ጌታዬ መሃላችን አንድ ሰው ሳይወጣ አጠጣህን እኮ ዝናብ አዘንብክ። ፈቃል አላህ፣ አላህ ምን አላቸው መሰላችሁ? ኢነ ለዚ ብሂ መናዕትኩም ሁወ ለዚ ብሂ አስቀይትኩም፣ ቅድም የከለከልኳችሁ በዛ ሰው ወንጀል ነው፣ አሁን ያጠጣዋችሁ በሱ ተውበት ነው አለ አላህ ሱብሓነሁ ወተዓላ። ያ አላህ፣ ነቢዩ ሙሳ ዓለይሂ ሰላም ይህን የአላህ ምርጥ ባሪያ ግን መተዋወቅ ፈለጉና ፈቃለ ሙሳ ምን አሉ? ኢላሂ አሪኒ ሀዘ ልዓብደ ታኢብ፣ ይህ ወደ አንተ የተመለሰን ባሪያ እባክህ አሳየኝ ጌታ ያሉ። አላህ ስብሓነሁ ወተዓላ ምን እንዳለ ታውቃላችሁ? ያ ሙሳ ኢኒ ለም ኡፍድሕሁ ወሁወ ያዕስኒ አአፍደሕሁ ባዕደ አን አጣዓኒ። አንተ ሙሳ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም። ይህን የሚስጥረኛዬ ነው። ኢነ ረቢ ረሒሙን ወዱድ፣ አዛኝ ጌታ ነው ያለን ሐቂቃ። ስለዚህ መመለስ በሩ ክፍት ነው። ወሚን ረሕመቲላህ፣ ሌላ ምስኪ ከአላህ እዝነት ከዚህ ከፍ ያለ ልንገራችሁ። ራቢዓን፣ አራተኛው የአላህ እዝነትና ፈድል ተብዲል ሰይአት ኢላ ልሐሰናት። አላህ ስብሓነሁ ወተዓላ እስከ ዛሬ የሰራናቸውን ወንጀሎች ወደ ሐሰናት ወደ ኸይር ስራ ይለውጥልናል። ቅድም ያልነው ምንድነው? 100 ብር ዕዳ ካለብህ 100 ብሩን ይቅርታ ብያለሁ ነው። ወሊላሂ ልመሰሉ ልአዕላ። ያሁኑ ግን 100 ብር ዕዳ ይዘህ ስትመጣ 100 ብር ሰጠ መስደድ ተብዲል ነው። እየተግባባን? የሰራኸው ዚና አለ በሐላል እንደተገናኘ አድርጎ መጻፍ ተብዲል ይባላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
ኢላ መን ታብ፣ የተመለሰ የተጸጸተ የተወበተ ሲቀር፣ ወአመነ አመነ፣ አቂዳውን አስተካክሎ፣ ጠንቋይ ቤት እየሄዱ እስልምና የለም። አቂዳውን አስተካክሎ አመነ፣ አስተካክሎ አመነ፣ ወዓሚለ ዐመለን ሳሊሓ፣ ደግን ስራ ሰራ፣ ፈኡላኢክ እነዚህ ይሄን መስፈርት ያሟሉ ሰዎች ዩበዲሉ ላሁ ሰይአትህም ሐሰናት፣ አላህ ስብሓነ ወተዓላ የሰሩትን ወንጀል ወደ ሐሰናት ወደ ኸይር ስራ ይገለብጥላቸዋል። እምራቸዋለሁ አይደለም ወንድሞች አስተውሉ፣ እምራቸዋለሁ አይደለም፣ የሰሩትን ወንጀል ወደ ሐሰና ቀይራለሁ አለ አላህ። ያ አላህ፣ አንድ ሐዲስ ላይ፣ ሐዲሱ በጣም የሚገርም ነው። አኽረጀሁ አጠበራኒ ፊ ልከቢር፣ ጠበራኒ ከቢር ኪታባቸው ላይ እንደዘገቡት ጃአ ሸይኹን ሀሪም፣ አንድ ሽማግሌ ጸጉሩ በሽበት የተሞላ ሽማግሌ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ወረቀ ዐዝሙህ፣ አጥንቱ የላላ፣ ወንሐና ظህሩህ፣ ትከሻው ጎበጥ ያለ፣ የደዒሙ ልዓሳ ሚን ልኪበር፣ ከእርጅናው የተነሳ ምርኩዝ ተደግፎ ነው ሰው የሚመጣው። በእድሜ በጣም ገፍቷል ሰውዬው። ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር መስጂድ ውስጥ ቁጭ ብለው ነበረ። ከዛም መስጂድ ውስጥ ገባና ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ቆመና ቃል አሉ ቢሰውትን ዩኻሊጡሁ ልአለም፣ እዝነት ቁጭት በተሞላበት ድምፁ ምን አለ?
ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ አንተ ያላህ መልእክተኛ ወይ አረአይተ ረጁለን ይህን ሰው አየኸው እንዴ? አረአይተ ረጁለን አሚለ ዙኑበ ኩለሃ፣ ወንጀል የተባለን ሁላ የሰራ ሽማግሌ ነው ፊትህ የቆመው። ከልጅነቱ ጸጉሩ እንዲሽበት እስኪሆን በወንጀል የተጨማለቀ ሰው ነው ፊትህ የቆመው። وهو في ذلك لم يترك حاجة ولا داجة إلا أتاها። በዚህም ተጨማሪ ትንሽ ወንጀል ትልቅ ወንጀል ያልሰራው ወንጀል የለም። ለው ቁሲመት ኸጢአቱሁ على أهل الأرض لأوبقتهم። እሱ የሰራው ወንጀል ዱንያ ላይ ላሉ መሬት ላይ ላሉ ሰዎች ቢከፋፈል ለመጥፋት ይበቃቸዋል። የወንጀሉ ብዛት። فهل لذلك من توبة፣ ይህን ሰው አላህ ይምረዋል ትላለህን እንዴ አላቸው። ፈሰከተ ሼኽ፣ ጸጥ አለ ሽማግሌው። ነቢዩም ሰለላሁ ዐለይሂ ወሰለም ይላል ዘጋቢው ቀና ብለው ሲያዩት እድሜ የበላው ወንጀል ያጨማለቀው ሽማግሌ። ከዛም ምን አሉ? ፈሀል አስለምት፣ ሰልመሃል እንዴ አሉት። ቃለ አማ አና አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ እኔማ መሰክራለሁ ከአላህ ውጭ በሐቅ የሚገዙት ጌታ ለመኖሩ አንተም መልእክተኛ ስለመሆን መሰክራለሁ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ተፍዓሉ الخيرات وتتركوا السيئات فيجعلهن الله خيرات كلهن አሉት። በል እንግዳ ከዚህ በኋላ ኸይር ትሰራለህ፣ ወንጀል ከተባለ ትርቃለህ። አላህ Subhanahu Wa Ta'ala እስከ ዛሬ የሰራውን ወንጀል እንዳለ ወደ ኸይር ይለውጥልሃል። ይምርሃል ነው ያሉት? ላ፣ ወንጀልን ወደ ኸይር አላህ ይለውጥልሃል። ዘጋቢው ምን ይላል? ያመነውም የሰማውም ማመን አልቻለም ሰውየው። ቀና አለና ወገደራቲ ወፈጀራቲ ያ ረሱላላህ፣ ትላልቁን ያን ወንጀል ነው እንዲህ ይማራል የምትሉኝ የውም ኸይር ይለወጥልሃል። ቃለ ወገደራቱከ ወፈጀራቱክ፣ አዎ እሱን ነው የምልህ። فصاخ الشيخ وقال الله أكبر الله أكبر الله أكبر። መጮህ ጀመረ ሸኹ የደስታው ተደግፎት የመጣውን ብትር አነሳና አላሁ አክበር። فما زال يكبر حتى توارى عنه፣ ከነሱ እስኪሰወር ድረስ አላሁ አክበር። ሱብሃንአላህ። ይህ ነው እንግዲህ አላህ Subhanahu Wa Ta'ala የሰራነውን ወንጀል ወደ ሐሰናት ይለውጥልናል። من رحمة الله سبحانه وتعالى። ወንድሞች የአላህ እዝነት እየታየን ነው። 100 ብር ዕዳ ኖሮብህ ሰው ስትመጣ 100 ብሩን አፉ ብዬሃለሁ እኮ ወግ ነው። 100 ብር ዕዳ ልከፍል አልቻልኩም ሲልህ 100 ብር አውጥተህ በስጦታ መልክ ብትሰጠውስ? ወሊላሂ አልመሰሉ አልአዕላ። አላህ ረሒሙን ወዱድ፣ ትልቅ አዛኝ የሆነ ጌታ ነው ያለ። ወደ አላህ ልንመለስ ልንጸጸት ይገባል ኢንሻአላህ። ሌላው ወሚን ረሕመቲላሂ ስብሓነሁ ወተዓላ፣ ገና ወደ ተውበት ሸርጥ ልንመጣ ነው፣ ግን እዝነቱን ላሳያችሁ ነው አሁን የፈለግኩት። አላህ ምን ያህል ወንጀል እንደሚምር፣ ምንም ብንሰራ አዛኝ መሐሪ የሆነ ጌታ እንዳለ እንድታውቁ ነው እኔ ፍላጎቴ አሁን። ኻሚሰን፣ አምስተኛው የአላህ እዝነት ይላሉ ዑለሞች፣ የአላህ እዝነት ወህየ ሚን አዕዘሚሃ ይላል። ታላቁ የአላህ እዝነት የሚገለጽበት ቦታ ነው። ፈረሑ ላህ ዐዘ ወጀለ ቢተውበቲክ፣ በአንተ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ይደሰታል። ሱብሓነላህ። ማአ ጊናሁ ዐንክ፣ አላህ ካንተ የተብቃቃ ሆኖ፣ ወሽደተ ሐጀቲከ ኢለይህ፣ አንተ ደግሞ ከሱ ድሃ ሁነህ እያለ። የሰው ልጆች ድሃዎች ነን አይደል? ከአላህ ነው ሁሉ ነገር የምንከጅለው። አላህ ደግሞ ከሁሉም የተቃ ጌታ ነው። ማዕስያችን ከስልጣኑ የሚያጎለው የለም። ኸይር ስራችን ከስልጣኑ የሚጨምርለት ነገር የለም። ይህ ሆኖ እያለ አላህ Subhanahu Wa Ta'ala ባሪያው ወደሱ ሲመለስ የፍራህ፣ ይደሰታል። አይገርምም ወንድሞች? ነቢዩ ሰለላሁ ዐለይሂ ወሰለም የአላህን መደሰት በሚገርም ሁኔታ ገለጹት። ይህ ሐዲስ ከማ في الصحيحين من حديث عبد الله بن مسعود በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ታሪክ ይናገራሉ። ይህ ሰው በረሃ ላይ ወጥቷል። ሱብሃንአላህ። ይህ ሰው በረሃ ላይ ወጣ። ፊ ራሒለተይህ፣ በግመል ስንቁን፣ ምግቡን፣ መጠጡን ጭኖ ይህ ሰው ወደ ምን ይወጣል? ወደ በረሃ ይወጣል። ረዥም ጉዞ እየተጓዘ እያለ በረሃ መሃል ላይ እንደደረሰ እስኪ ልረፍና ትንሽ ልተኛ ብሎ ወሰነ። ደከመው ፀሐዩ። ትንሽ እርፍ ብሎ ቁጭ እንዳለና ገደም እንዳለ ሲነቃ ይዟት የመጣው ግመል ምግቡን፣ ልብሱን፣ መጓጓዣውን፣ ስንቁን ይዛ ጠፍታለች። ሲነቃ የለም፣ ባዶ በረሃ ላይ ነው። እንዳይመለስ የመጣበት አገር ሩቅ ነው። ወደፊት በእግሩ እንዳይቀጥል ሩቅ ነው። መሃል ላይ ነው የቀረው ሰውየው። ከዛ ልፈልጋት አለና ምራቁ እስኪደርቅ ድረስ ፈለጋት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በስተቀኝ በስተግራ በአራቱ አቅጣጫ ፈለጋት፣ አላገኛትም። የቁል ፈአይከነ ቢልመውት፣ ሊሞት እንደሆነ አወቀው። በቃ እዚህ በረሃ ላይ ለራሱ ቀብር ቆፈረ። በረሃ ላይ አውሬው ከሚበላኝ ጉድጓድ ልቆፍራልና ቀብር ቆፈረ። ይሰው ቀብር ቆፈረና ምሶት ቀብር ውስጥ ምን አለ ሰውዬው? ወቃለ አናሙ ፊ هذه القبر حتى يأتيني الموت፣ በቃ ሞት እስኪመጣኝ እዚህ ቀብር ገደም ልበልና እዛው ልበስብሳል። ተጋድሞ እያለ فبينما هو نائم في حفرته فإذا براحلته فوق رأسه፣ ተኝቶ እያለ ቀብር ውስጥ ቀና ሲል ግመሉ ከላዩ ላይ ቆማለች። ደስታው ለከት የለውም። ሰውየው ሊሞት ኑሮ ህይወት ሲያገኝ ደስታው እንዴት ነው? ፈረሑ ላ تعبره الألفاظ፣ ቃል ሊገልጸው የማይችል ደስታ ነው አይደል? ደስታው አሰከረውና ምን አለ? قال اللهم أنت عبدي وأنا ربك አለ። ከደስታው የተነሳ አላህ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ አለ። ሰክሮ ነው እንጂ ምን ለማለት ነው የፈለገው? አላህ ሆይ አንተ ጌታዬ ነህ፣ አዝነን ያመጣህልኝ፣ እኔ ደግሞ ባሪያህ ነህ፣ ባሪያ ሆኜ አይደል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከፈር አላሉትም፣ ዑዝር ሰጡት። እንደኛ ሙብተዲ ብለው አልለጠፉበትም። ምን አሉት? ቃል አኽጠአ من شدة الفرح፣ ከደስታው የተነሳ ተሳሳተ። ዑዝር ነው። ሰው ሲሳሳት ዑዝር ሽፍን ነው የምትሰጠው። እንኳን የሌለ በርብረ እከሌ እንዲህ ናቸው ላ ለይሰ ኹሉቁ الصالحين። ነቢዩ ሰለላሁ ዐለይሂ ወሰለም أخطأ من شدة الفرح። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሐዲስን መልእክት ግን አመጡት። ምን አሉ? فالله أفرح بتوبة أحدكم من ذلك الرجل አሉ። አላህ ስብሓነሁ ወተዓላ ባሪያው ወደሱ ሲመለስ ይህ ሰው ከተደሰተው በላይ ይደሰታል። መልእክቱ እየገባች ነው። አላህ በጣም ደስ ይለዋል አንተ ስትመል። አሁን የዚህ ሰውዬ ደስታ አላህን እንዲህ እስኪል ድረስ ነው። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለም መግለጽ ስላልቻሉ በምሳሌ ነው የገለጹት። እንግዲህ ሁላችሁ ተረዱት። አላህ የዚህን ያህል ነው የሚደሰት። ባሪያዬ እኮ ወደ እኔ መጣ፣ አንተ ደሃ ሆነህ እያለ አላህ ከሁሉም የተብቃቃ ሆኖ የፍራህ። هذه من رحمة الله سبحانه وتعالى። ስለዚህ አላህ ስብሓነሁ ወተዓላ እንዲህ ስንቶብት የሚደሰትብን ከሆነ፣ የሰራነውን ወንጀል እንዳለ የሚምረን ከሆነ፣ ይህን የመሰለ እድል እጣ ለማግኘት ክራይቴሪያስ አሉ፣ ምናሟላቸው መስፈርቶች አሉ። ተግባባ? አንድ ትልቅ ነገር ዝም ብሎ አይገኝም። የምታሟላቸው መስፈርቶች መኖር አለበት። አለይሰ ከዛሊክ? ሹሩጡ ተውባ ይባላል። እንግዲህ ተውበተኞች የዚህን ያህል አላህ ዘንድ ደረጃ ካላቸው ሹሩጡ ተውባ፣ የተውባ ደግሞ መስፈርት አለው። አላህ ወንጀልህን የሰራኸውን መጥፎ ወንጀል ወደ ኸይር ይቀይርልህ ዘንድ የጠጣኸውን ቢራ እንደጠጣ አድርጎ ሊጽፍልህ ማለት እኮ ነው። እየተግባባን እንዲህ ያደርግልህ ዘንድ ሸርጥ አለው አሉ ዑለሞች። ሶስት ሸርጥ አለው ከአላህ ጋር የተያዙ ሶስት። አንደኛው አራተኛው ሸርጥ ከሰው ልጆች ጋር የተያዘ ወንጀል ካለ አራተኛ ሸርጥ አለው መስፈርት የምታሟላው። የመጀመሪያው ሸርጥ الأول الإقلاع عن الذنب፣ ከምትሰራው ወንጀል መራቅ። የተግባባ ነው። የመጀመሪያው ሸርጥ ምንድነው? ከምትሰራው ወንጀል መራቅ። ኸምር ትጠጣ ይሆናል፣ ያም ማቆም። በሪባ ትነግድ ትበላ ይሆናል፣ ያም ማቆም።
መንገድ ላይ ሐራም ሴታይ ይሆናል፣ ያም ማቆም፣ ኢቅላዕ ፍልቅቅ ብለ መውጣት ማለት ነው። ከዛ ሙሉ ለሙሉ መለየት። ተግባባን? ከምትሰራ ወንጀል ሙሉ ለሙሉ መራቅ። ይህ የመጀመሪያው መስፈርት ነው። ثانيها ሁለተኛው العزم على عدم العودة፣ ላለመመለስ ዓዝም ማድረግ፣ ቆራጥ ውሳኔ። ወደ መጠጣት ኸምር አትመለስም። ሶላት ሱብሒ እየተኛ ጠዋት 1 ሰዓት ላይ ከመስገድ ማቆም፣ ላለመመለስ መወሰን። ዓዝም የሚለው ከባድ ኡሉል ዓዝም የሚባሉት ለዛ ነው፣ የከባባድ ስሜት ባለቤቶች ማለት ነው። ዓዝም ቁርጥ፣ ላልመለስም ወደዛ ወንጀል ላለመመለስ ቆራጥ ውሳኔ። ግልጽ ነው የመጀመሪያው መስፈርት። ሁለተኛው፣ ሶስተኛው ግን የትምህርቱ ዋናው ርዕስ ይሄ ይመስለኛል። አብዛኞቻችን ያልተረዳ ነው። የተውበት ሶስተኛው ሸርጥ። ይህ ሸርጥ ምንድነው? አነደም። እኔ በዚህ መስፈርት ውስጥ ጥቂቶቻችን ብቻ ምናልፍ ይመስለኛል። ነደም፣ መጸጸት፣ የሰራኸው ወንጀል አለ፣ ለዛ መጸጸት። ይህ ካልተሟላ ወንጀል አልተማረም። ብዙ ሰዎች የምንሸወደው በዚህ ነው። ሰውየው ቅድም እንደነገርኳችሁ ከ10 ዓመት በፊት ወደ ዲን ወደ ኢስላም ጠንክሮ ሙልተዚም ከመሆኑ ሙስተቂም ከመሆኑ በፊት የጠጣው ዓመት በፊት የት ነው የነበርነው? አብዛኞቻችን ሐላችን አላህ ነው የሚያውቀው። ጥሩ ወደ ዲን ከመመለስ በፊት የጠጣው ኸምር አለ ወይ እናትን እጭ ብለህ ሰድበሃል፣ ከባኢር ነው። ዚና ሰርተ ይሆናል፣ ሽርክ ሰርተ ይሆናል። ያ ወንጀል ነደም ከሌለው አልተማርክም።